በድራማዊ ክስተት ታጅቦ የተጠናቀቀው የፕሪምየር ሊጉ ድንቅ ጨዋታ። በድራማዊ ክስተት ታጅቦ የተካሄደው የኒውካስል ዩናይትድ እና ሊቨርፑል ውጥረት የበዛበት ጨዋታ በሊቨርፑል 3-2 አሸናፊነት ተጠናቋል። የአሌክዛንደር አይዛክ ኒውካስል ልቀቁኝ ማለቱና በሊቨርፑል መፈለጉ ጨዋታውን ሌላ ትርጉም ሰጥቶት ነበር። ሊቨርፑል ራያን ግራቨንብርች እና ሁጎ ኢኪቲኬ ባስቆጠሯቸው ግቦች 2-0 እየመራ ቢቆይም ኒውካስል ዩናይትድ እስከ መጨረሻው ደቂቃ ተፋልሞ በብሩኖ ጉማሬሽ እና ዊሊያም ኦሱሉ ግቦች አቻ ሆኖ ነበር። ተቀይሮ የገባው የ16 ዓመቱ ባለተሰጥኦ ሪዮ ንጉሞሃ ግን ሊቨርፑልን አሸናፊ አደረገ፣ ያውም በመጠናቀቂያው ደቂቃዎች። ብዙ እየተነገረለት የሚገኘውና የፊታችን አርብ 17 ዓመት የሚሞላው ንጉሞሃ በሊቨርፑል ታሪክ በዕድሜ ትንሹ ግብ አስቆጣሪ ሆኗል። በጨዋታው ከባለሜዳዎቹ በኩል አንቶኒ ጎርደን ከእረፍት በፊት በቀይ ካርድ ወጥቶ እንደነበርም ይታወቃል። ቀድሞ ነገር በአሌክዛንደር አይዛክ ዝውውር ግንኙነታቸው የሻከረው ኒውካስል ዩናይትድ እና ሊቨርፑል ምሽት 4 ሰዓት ላይ ያደረጉት የፕሪምየር ሊግ ሁለተኛ ሳምንት ጨዋታ ኃይል የተቀላቀለበትና የዕለቱን ዋና ዳኛ ዳሲሞን ሁፐርንም የፈተነ ሆኖ ነበር የተጠናቀቀው። ባለሜዳዎቹ አንቶኒ ጎርደንን ገና በመጀመሪያው ግማሽ ቀይ ካርድ ያጡበት ጨዋታ እስከ 109ኛው ደቂቃ 2 አቻ ቀጥሎ ነበር። ሁለተኛውን አጋማሽ በሙሉ በጎዶሎ ተጫዋች ለመጫወት የተገደዱት ኒውካስሎች ከጨዋታው አንድ ነጥብ እንደሚያገኙ እርግጠኛ ቢሆኑም የባከነው ሰዓት ሊጠናቀቅ ጥቂት ደቂቃዎች ብቻ ሲቀሩት ተቀይሮ የገባው ሪዮ ንጉሞሆ 100ኛ ደቂቃ ላይ የቀዮቹን የአሸናፊነት ግብ አስቆጠረ። በ100ኛው ደቂቃ ላይ ያስቆጠራት የማሸነፊያ ጎል ከዚህ ቀደም በቤን ውድበርን ተይዞ የነበረውን የቀዮቹን ሪከርድ እንዲሰበር አስችሎታል። ቤን ውድበርን በህዳር 2016 በሊድስ ዩናይትድ ላይ ጎል ሲያስቆጥር ዕድሜው 17 ዓመት ከ45 ቀን ነበር። ከጨዋታው በኋላ የሁለቱም ቡድኖች አካላት አስተያየት ሰጥተዋል። የሊቨርፑሉ አምበል ቨርጅል ቫንዳይክ ኒውካስል ዩናይትድን በሜዳው መግጠም አስቸጋሪ መሆኑን ከጨዋታው በኋላ ተናግረዋል። እዚህ ለመጫወት አስቸጋሪ የሆነ ቦታ ነው ያለው ቫንዳይክ ምን ሊፈጠር እንደሚችል እናውቅ ነበር፣ የጠበቅነው ነው የሆነው ብሏል። በጨዋታው 3 ነጥብን አሳክተናል። አሁን ሙሉ ሀሳባችን ቀጣይ ጨዋታ ነው ሲል ቫንዳይክ ተናግሯል። የጎርደን ጥፋት ቀይ ካርድ ካላሰጠ እግር ኳስ ልረዳው እንደማልችል ለራሱ ነግሬያለሁ ሲልም ቫንዳይክ ተናግሯል። የሊቨርፑል ዋና አሰልጣኝ አርኔ ስሎት በበኩላቸው ቡድናቸው በምሽቱ የሊግ መርሃ ግብር እድለኛ ነበር በማለት ተናግረዋል። ዛሬ እግር ኳስ መመልከቴን እርግጠኛ አይደለሁም ያሉት አርኔ ስሎት ጨዋታው ጥሩነቱ ለተመልካች ብቻ ነው ብለዋል። ቡድናቸው ጥሩ እንዳልነበር ያነሱት አሰልጣኙ ከሶስተኛው ጎል በኋላ ለማግባት ተቃርቦ ነበር፣ በመጨረሻም ማሸነፋችን እድለኞች ነን ሲሉ ተናግረዋል። ስለ ማካሊስተር የተጠየቁት አርኔ ስሎት እሱ ከ2 ቀን በፊት ከልምምድ ወጥቷል፣ በቅድመ ዝግጅት ወቅትም ብዙ አምልጦታል ብለዋል። አክሎም በአርሰናል ጨዋታ ለመጫወት በእሱ በኩል ያሉ ነገሮች እንደሚሻሻሉ ተስፋ አድርጋለሁ ሲሉ ገልጸዋል። በሌላ በኩል የኒውካስል ዩናይትድ ዋና አሰልጣኝ ኤዲ ሃው ቡድናቸው ከጨዋታው የተወሰነ ነገር ማግኘት ይገባው እንደነበር ገልጸዋል። ለእኛም የሚያም ቀን ነበር ሲሉ የገለጹት ኤዲ ሃው አቋማችን ምርጥ ነበር፣ ከጨዋታው አንድ ነገር ማግኘት ይገባን ነበር ብለዋል። በመጀመሪያው አጋማሽና በሁለተኛው አጋማሽ የተሻለው ቡድን የእኛ ነበር ሲሉም ነው ኤዲ ሃው የተናገሩት። ስለ አሌክዛንደር አይዛክ ያነሱት አሰልጣኙ አሁን ያለ አይዛክ ጨዋታ የምናሸንፍበትን መንገድ እንፈልጋለን ሲሉም ተደምጠዋል። በመቀጠል ደግሞ የጨዋታውን አሸናፊ ጎል ያስቆጠረውን ታዳጊ ሪዮ ንጉሙሃን እናያለን። ሪዮ ንጉሞሃ የሊቨርፑል ታናሹ ጎል አስቆጣሪ ባለ ሪከርድ ማን ነው? ንጉሞሃ ሊቨርፑልን የተቀላቀለው ባለፈው መስከረም ወር ሲሆን ባለፈው ጥር ወር በአንፊልድ ከአሪንግተን ስታንሊ ጋር በነበረው የኤፍኤ ካፕ ጨዋታ ላይ በመሰለፍ በክለቡ ታሪክ ሁለተኛው ወጣት ተጫዋች መሆኑ ይታወሳል። ሰኞ ምሽት በኒውካስል ሴንት ጄምስ ፓርክ ስታዲየም የእግር ኳስ ታሪክ አዲስ ምዕራፍ ተጽፏል። ሰኞ ምሽት በኒውካስል ሴንት ጄምስ ፓርክ ስታዲየም የእግር ኳስ ታሪክ አዲስ ምዕራፍ ተጽፏል። የ16 ዓመቱ ሪዮ ንጉሞሃ ሊቨርፑል በኒውካስል ላይ 3-2 ባሸነፈበት ጨዋታ የማሸነፊያውን ጎል በማስቆጠር በፕሪምየር ሊጉ አራተኛው ወጣት ጎል አስቆጣሪ በመሆን ስሙን አስመዝግቧል። የቀዮቹ አሰልጣኝ አርኔ ስሎት ጨዋታው ሲጠናቀቅ በተጨመረው ሰዓት በ6ኛው ደቂቃ ላይ የመጨረሻውን የዳይስ ጨዋታ በሚመስል መልኩ አርብ ዕለት 17ኛ ዓመቱን የሚያከብረውን ታዳጊ ወደ ሜዳ አስገብቶት ነበር። በ10 ተጫዋች 45 ደቂቃውን የተጫወቱት የኒውካስል ተጫዋቾች 2-0 እየተመሩ የነበረ ቢሆንም በደጋፊዎቻቸው ከፍተኛ ድጋፍ ታግዘው በሚያስደንቅ ሁኔታ ውጤቱን አስተካክለውት ነበር። ጨዋታው በማንም እጅ ሊገባ በሚችልበት በመጨረሻው ደቂቃዎች መሐመድ ሳላህ በፍጹም ቅጣት ምት ክልል ውስጥ ዝቅተኛ ኳስ ሲያሻግር ዶሚኒክ ሶቦስላይ አልፎት ለንጉሞሃ የተወለት ሲሆን ታዳጊውም በመጀመሪያ የፕሪሚየር ሊግ ጨዋታው በከፍተኛ ብቃት ኳሱን መረብ ላይ አሳርፏል። ይህች አስማታዊ ቅጽበት የመጣችው በ100ኛ ደቂቃ ላይ ሲሆን ንጉሞሃን በሊቨርፑል ታሪክ ትንሹ ጎል አስቆጣሪ አድርገዋለች። እንዲሁም በፕሪሚየር ሊግ ጨዋታ የማሸነፊያ ጎል ያስቆጠረ ሁለተኛው የ16 ዓመት ታዳጊ ብቻ ነው። የመጀመሪያው ዌይን ሩኒ በ2002 ለኤቨርተን በአርሰናል ላይ ያስቆጠራት ተአምረኛ ጎል ነበረች። የእንግሊዝ ከ17 ዓመት በታች ብሔራዊ ቡድን አጥቂ ወሳኛውን ጎል ካገባ በኋላ በቡድን አጋሮቹ ተከቦ ደስታውን የገለጸ ሲሆን በታይንሳይድ የነበሩትን የሊቨርፑል ደጋፊዎች አድናቆት እንዲቀበል ወደ እነሱ ተገፍቶ ነበር። ሊቨርፑል ደጋፊዎች ንጉሞሃ በትልቁ መድረክ ላይ ሲያንጸባርቃት ማየት ብዙም አያስደንቅም። ምክንያቱም በቅድመ ውድድር ዘመን ባሳየው አስደናቂ ብቃት ሁለት ጎሎችን አስቆጥሮ ሁለት ለጎል የሚሆኑ ኳሶችን አመቻችቶ ነበርና። የሚገርመው ንጉሞሃ የሊቨርፑል አካዳሚ ውጤት ሳይሆን ባለፈው ክረምት ከቼልሲ ወጣቶች አካዳሚ ወደ መርሲሳይድ የመጣ ነው። የቼልሲው ታላቅ ተጫዋች ጆን ቴሪ በወቅቱ ይህ ልጅ ታላቅ ተጫዋች ነው፣ ወደፊትም ይሆናል ሲል ጽፎ ነበር። ለመሆኑ ሪዮ ንጉሞሃ ማን ነው? ከእግር ኳስ የተዋወቀው በቼልሲ ነው። በምዕራብ ለንደኑ ክለብ አካዳሚ 8 ዓመታትን አሳልፏል። ነገር ግን ከአንድ ዓመት በፊት ያደገበት ክለብ ሊያቆመው ባለመፈለጉ ወደ ሊቨርፑል እንዲያመራ ሆነ። አሰልጣኝ አርኔ ስሎት ለዚህ ታዳጊ በቅድመ ውድድር ጨዋታዎች ላይ እድል ሰጥተውታል። ያገኛቸውን እድሎች ሁሉ በሚገባ የተጠቀመው ሪዮ ንጉሞሃ በቅድመ ውድድር ጨዋታዎች ላይ ግብ ከማስቆጠሩ በተጨማሪ ጨዋታን የሚረዳበት መንገድና ፍጥነቱ በትክክልም የወደፊቱ ልዩነት ፈጣሪ ሊሆን እንደሚችል ለመገመት ከባድ አይሆንም። ከርቀት የሚሞክራቸው ጠንካራ ምቶች፣ ኳስን የሚገፋበት መንገድ፣ ተጫዋቾችን የሚያልፍበት ሁኔታና እንዲህ አይነት ብዙ ጫና ያለበት ታላቅ ጨዋታ ላይ ያሳየው በራስ መተማመን አንድ 17 ዓመት ካልሞላው ታዳጊ የሚጠበቅ ባይሆንም እሱ ግን አድርጎታል። የፊታችን አርብ 17 ዓመቱን የሚይዘው ሪዮ ንጉሞሃ በሁጎ ኢኪቲኬ፣ ሞሐመድ ሳላህ እና ኮዲ ጋክፖ ለሚመራው የፊት መስመር ሌላ አማራጭ ሆኖ ተከስቷል። በተለይ ከዲያጎ ዦታ ድንገተኛ ህልፈት እንዲሁም ከሉዊስ ዲያዝ እና ዳርዊን ኑኔዝ ክለቡን መልቀቅ በኋላ ሌላ ጠንካራ የፊት መስመር መገንባት ለሚፈልጉት ሆላንዳዊ አሰልጣኝ በረከት ሆኖላቸዋል ቢባል አያስተችም። ንጉሞሃ በሊቨርፑል የ133 ዓመት ታሪክ ውስጥ ግብ ያስቆጠረ በዕድሜ ትንሹ ተጫዋች ሆኗል። በእንግሊዝ ፕሪምየር ሊግ ደግሞ ከጄምስ ቫግሃን፣ ጄምስ ሚልነር እንዲሁም ዋይኒ ሩኒ በመቀጠል ከግብ ጋር የተገናኘ በዕድሜ ትንሹ አራተኛው ተጫዋች የሆነበትን ምሽት አሳልፏል። የዝውውር መስኮቱ ሊጠናቀቅ ቀናቶች ብቻ መቅረታቸውን ተከትሎ ሊቨርፑል አሌክዛንደር አይዛቅን የማግኘት ዕድል የጠበበ ቢሆን ሪዮ ንጉሞሃ የሚባል የተከላካዮች ፈተና የሆነ አማራጭ እንዳለው ግን አሳይቷል። ውድ የፉትቦል ማዕድ ተከታዮች፣ ኒውካስል ዩናይትድ ከሊቨርፑል ያደረጉትን ድራማዊ ክስተት የታጀበ ጨዋታን አስመልክቶ ወደ እናንተ የደረስንበት የእንግሊዝ ፕሪምየር ሊግ የጨዋታ ቅኝት ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁን ቆዩ። Like፣ comment፣ subscribe እና share ማድረጋችሁንም እንዳትረሱ። ሰላም።